ዛሬ ለነጋዴዎች አሊያም ወደ ንግዱ ዓለም ለመቀላቀል እያሰባችሁ ላላችሁ በሙሉ surprise ይዤ ነው የመጣሁት። 100% ትርፋማነቱ የተረጋገጠ ነው። ለነጋዴዎች የት ቦታ ልስራ ለሚለው ጥያቄ ቆንጆ ምላሽ ያለው ቦታ ነው። ቦታው ላይ ለማረጋገጥ ተገኝቻለሁኝ። አብረን እናረጋግጥ። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሰላም ነው?
ሰላም ነው?
አለን አልሐምዱሊላህ።
ስለ ተቋማችሁ ስራዎች በጣም ብዙዎች ጥያቄ ያነሱልኛል። ማጣራት እንዳለብኝ ተሰማኝና ሰው ስለ ተቋሙ ጥሩ ጥሩ መረጃዎችን ሊሰጠኝ የሚችል ሰው እፈልጋለሁ።
Okay፣ እሺ፣ እንኳን ደህና መጣ። በመጀመሪያ ስለ ድርጅታችን አንዳንድ ነገር የሚነግርህ አካል ስላለ ወደዛ ወስድሃለሁ።
ደስ ይለኛል። Thank you።
እሺ፣ welcome።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
እንዴት ነሽ?
እንዴት ነህ?
ደህና ነሽ?
እንኳን ደህና መጣ።
እንኳን ደህና Thank you።
አረፍ በል።
እስማኤል እባላለሁኝ፣ ከመስኮት ቲዩብ ነው የመጣሁት። ወደ ተቋማችሁ የመጣሁት ተከታታዮቼ፣ family ዎቼ በጣም ብዙ ጥያቄ በተደጋጋሚ ያነሱልኛል እና finally ጥያቄው የኔም ጥያቄ ሆነና እሱን ለማጣራት ነው ወደዚህ ተቋም የመጣሁት። በተለየ መንገድ ደግሞ ለነጋዴዎች ያዘጋጃችሁት offer እንዳለ፣ አዳዲስ ለሚመጡ ነጋዴዎችም ጭምር በጣም ትልቅ ተስፋ ሊሰጥ የሚችል ነገር እንዳዘጋጃችሁ ሰማሁኝ። ተቋማችሁ ያዘጋጀው ያሰበው ነገር አለ። እሱ ምንድን ነው? ከዛ በፊት ግን ማን ነው የሚባለው ተቋማችሁ? ከሱ ጀምረሽ በደንብ ብታብራሪልኝ ደስ ይለኛል።
ድርጅታችን ቴምር ሪል ስቴት ይባላል። እኔ ደግሞ ኢክራም ጌታቸው እባላለሁ። የቴምር ሪል ስቴት marketing manager ነኝ።
ተቋማችሁ ምንድን ነው የሚሰራው? ይሄስ የመጀመሪያው ስራው ነው ወይ? ከነጋዴዎች ጋር ተያይዞ የተነሳው ነገር።
ቴምር ሪል ስቴት ከተቋቋመ 7 ዓመታትን አስቆጥሯል። በ7 ዓመት ውስጥ ስድስት ፕሮጀክቶችን ሙሉ በሙሉ አጠናቀን ለደንበኞች አስረክበናል። ይህ ማለት ከ340 በላይ የሚሆኑ አባወራዎችን የቤት ባለቤት አድርገናል። በዚህ በ7 ዓመት ውስጥ ማለት ነው። Construction company ውም ራሱ ቴምር ነው። ለምሳሌ ያክል ከሰራናቸው site ኦች ለቡ አጫሉ መንገድ ላይ ሁለት ፕሮጀክቶችን አስረክበናል። ላፍቶ፣ አጣና ተራ እፎይታ የገበያ ማዕከል ጀርባ፣ አያት እንዲሁም 4 ኪሎ። እነዚህን ስድስት ፕሮጀክቶች ሙሉ በሙሉ within 7 years ሰርተን አስረክበናል። አሁን ላይ currently ደግሞ እዚሁ real estate market ኡ ላይ የንግድ ሱቅና አፓርትመንቶችን almost እየሸጥን እንገኛለን ማለት ነው። Maybe አንተ የደረሰ information ትክክለኛ የተረጋገጠ information ነው። Specific ለነጋዴዎች ትልቅ ፕሮጀክት ነው ይዘን የመጣነው።
አሁን ብዙ ሰው ሪል ስቴቶች ጋር ተያይዞ የሚነሳበት ትልቁ ጥያቄ ሁሉም በቃላቸው መሰረት ይገኛሉ ወይ የሚለው በጣም ትልቅ ጥያቄ ነው እና በዚህ 7 ዓመት ውስጥ ያስረከባችኋቸው ስድስት ቦታዎች ሰው በጊዜያቸው ነበር ያለቁት?
በ7 ዓመት ውስጥ ስድስት የተለያየ building የተለያየ area ላይ ነው ሰርተን ያስረከብነው። በላቀ ጥራትና ፍጥነት on time ነው ሰርተን ያስረከብነው። በመጀመሪያ ድርጅቱ የራሱ construction company አለው። ከ construction ኑም ራሳችንን ከ designing ጀምሮ እያንዳንዷን ነገር ራሳችንን የምንሰራው። ስድስቱንም ፕሮጀክት ስናስረክብ በላቀ ጥራትና ፍጥነት አሪፍ የሆነ product፣ ደንበኞቻችንም satisfied ናቸው። Delivery issue ላይ እኛ ምንም አይነት የ delivery issue አይነሳብንም። ካለን experience ም ቴምር የሚታወቀው እንደውም on time deliver በማድረግ በጥራት ነው።
አሁን ቀደም ወዳለው እኔ ላጣራ ወደ መጣሁት ጉዳይ ብንመጣ ቀጥታ ጥሩ ይመስለኛል። አሁን የተለያዩ ቦታዎች ላይ የእናንተ ተቋም እንደዚህ አይነት ሱቆችን እየሸጠ እንደሆነ ሰምቼ ነው የመጣሁት እና እውነት እየሸጣችሁ ነው ወይ?
ከይህ መልስ ከመስጠቴ በፊት ግን አንተን አንድ ጥያቄ ልጠይቅ። የንግድ area የሚባለው፣ አሪፍ የንግድ area የሚባለው ቦታ የት ነው ላንተ?
Maybe መርካቶ፣ ከዛ አለፍ ሲል ደግሞ አሁን በጣም active የሆኑ area ዎች አሉ። Maybe ፒያሳ።
ትክክል ነው። በትክክል መልሰህልኛል። እኛ አሁን currently እየሸጥን ያለነው ከመርካቶ ቀጥሎ ሁለተኛው የገበያ ማዕከል የምትሆነው ፒያሳ ላይ ነው። አብዛኛው ሰው information አለው ብዬ አስባለሁ። የኮሪደር ልማቱ መነሻ ዋናው አድዋ 00 ፒያሳ ነው። ልክ ኮሪደር ልማቱ ሲጀመር ፒያሳ አካባቢ የነበሩት አብዛኛው የንግድ ሱቆች ተነሺ ነበሩ። ያ ቦታ ታጥሯል፣ አይተኸዋል። ድጋሚ ለጨረታ ነበር የወጣው። ጨረታውን ያሸነፈው ደግሞ ቴምር ሪል ስቴት ነው፣ አብዛኛውን ማለት ነው። So specific 4300 ካሬ ነው ያሸነፍነው ቦታ። Specific ground plus 5 የንግድ ሱቅ ሞል ብቻ ነው የምንገነባው እዛ ላይ። ምክንያቱም ዋና አላማውም መንግስት ጨረታ ሲያወጣው እዛ አካባቢ የተነሱትን የንግድ ሱቆች መልሶ የመመለስ፣ ብትንትን ብለው የነበሩትን የንግድ ሱቆች በአንድ ሞል ላይ ሰብስቦ የንግድ ሱቆችን የድሮዋን ፒያሳ የመመለስ፣ በተሻለ መልኩ ደግሞ ፒያሳን modern አድርጎ የገበያ ማዕከል ከመርካቶ ቀጥሎ ሁለተኛው የገበያ ቦታ እንድትሆን፣ center እንድትሆን ነው target ኡ። ስለዚህ በጨረታ ያሸነፍነው ቦታ ነው። ፒያሳን በድጋሚ በንግድ ሱቅ አድርገን ነው ይዘን የመጣነው።
ስለዚህ መንግስት ራሱ ኃላፊነት ወስዶ የሚከታተለው ፕሮጀክት ነው ማለት ነው።
በእርግጠኝነት አሁን በደንብ በ confidence የምነግርህ ነገር ቦታው ላይ የነበሩ የንግድ ሱቆች ተነሺ ስለነበሩ መንግስትም specific እዛ ጋር የንግድ ሱቅ እንድንገነባ ነው ያዘዘን። ከኮሪደር ልማቱ ጋር related የሆነ ፕሮጀክት ነው የኛ ፕሮጀክት። ቅድም የጠየከኝ ጥያቄ ላይ ተመልሼ ነው የምመጣልህ። Delivery issue ላይ serious ነው እኛ ጋር። ገዢ ብቻ አይደለም የሚጠይቀን፣ የንግድ ሱቁን የሚገዛ ሰው ብቻ ሳይሆን አሁን መንግስትም ይጠይቀናል። It's one of የኮሪደር ልማቱ አካል ስለሆነ ማለት ነው።
መንግስት ምን ያህል ጊዜ ሰጣችሁ ይሄን አጠናቃችሁ እንድትጨርሱ?
1 አመት ከ8 ወር። Delivery ው ላይ እንዳልከው መንግስትም ጣልቃ ይገባበታል። Plus ደግሞ construction ኑ ቶሎ ማለቅ አለበት። Future ኡን ያሳጠዋል። Maybe ፒያሳን አይተሃታል አሁን አይደለ? በደንብ ኮሪደር ልማቱ አሳምሯታል። ስለዚህ እዛ አካባቢ የሚሰሩ ፕሮጀክቶች ቶሎ ማለቅ አለባቸው። እዚህ ጋር additional የምነግርህ ነገርና ዋናው ጠቃሚው ነገር እኛ site ፊት ለፊት የአዲስ አበባ ከተማ መስተዳደር 15 ሺህ ካሬ ላይ ያረፈ እጅግ ትልቅ የሆነ የመኪና ማቆሚያ ተርሚናል እየገነባ ነው። Almost እነሱ ግንባታውን እያገባደዱት ይገኛሉ። Which means ይሄ ተርሚናል ሲያልቅ half terminal ይሆናል፣ parking ይሆናል። ባሶች፣ ታክሲዎች በደንብ ሁሉንም ሰብስቦ የሚይዝ ማለት ነው። Maybe መገናኛ ግርግሩን ታውቀዋለህ አይደለ? ተርሚናሉ ስላለ። ፒያሳ ደግሞ አሁን ላይ እየተገነባ ያለው ተርሚናል ደግሞ ትልቁ huge የሚባለው አዲስ አበባ ላይ ትልቅ የሆነው ተርሚናል ነው። So ግርግሩ እዛው አካባቢ ያለው ግርግሩ ራሱ
ለገበያው ድምቀት ሚና ይኖረዋል አይደለ?
Yeah፣ ትክክል ነው። እኛ ሱቁን ብቻ አይደለም ይዘን የመጣነው፣ አብረን ገበያውንም ነው ይዘን የመጣነው።
ስለ ዋጋ ትንሽ ብናወራ ደስ ይለኛል።
አሁን እንደውም ለየት ያደረገው ቴምር ሪል ስቴት ምንድነው? እዚህ ቦታ ላይ ይሄን ያህል ገበያውም ያለበት ቦታ ላይ በጣም the least በሚባል ዋጋ ነው የንግድ ሱቆች ይዘን የመጣነው፣ ሽያጭ ማለት ነው። Minimum ከ3 ሚሊዮን 900 ሺህ ብር ጀምሮ ነው እየሸጥን ያለነው።
የንግድ ሱቁ ማለት ነው።
የንግድ ሱቅ 900
ቅድመ ክፍያ ነው ወይስ total ክፍያው ነው?
Total ኡ ነው። ያው እንደ floor ኣቸው ዋጋቸው ይለያያል። The least ግን 3 ሚሊዮን 900 ሺህ ብር ሙሉ ክፍያ ጀምሮ አለ። Detail ወደ ዋጋው ስመጣ ground plus 5 ነው። 20 ካሬ ንግድ ሱቆችን የያዘው፣ ሁለት basement parking አለው። 20 ካሬ ንግድ ሱቆች የሆኑና ከፍ አድርጎ መግዛት የሚፈልግ ሰው 40 ካሬ፣ 80 ካሬ merge merge እያደረገ መግዛት ይችላል።
በየ floor ኡ ዋጋቸው ይለያያል አይደለ? እሱን ማወቅ እፈልጋለሁ።
ከ ground floor ስጀምር ground floor ላይ 20 ካሬ የንግድ ሱቅ 7 ሚሊዮን ብር ነው ሙሉ ክፍያው። የእሱ ቅድመ ክፍያ ደንበኞች የሚከፍሉት 2 ሚሊዮን 800 ሺህ ብር ነው። አንደኛ floor ላይ ስንሄድ ሙሉ ክፍያው 5 ሚሊዮን 500 ሺህ ብር ነው። ቅድመ ክፍያው 2 ሚሊዮን ብር ነው የሚሆነው።
ያህል ዓመት ነው የሚያልቀው ሙሉ?
ሙሉ በ1 ዓመት ከ8 ወር በመረከቢያ ጊዜው ማለት ነው። ሁለተኛ floor ላይ 4 ሚሊዮን 800 ሺህ ብር ነው ሙሉ ክፍያው። የእሱ ቅድመ ክፍያ 1 ሚሊዮን 500 ሺህ ብር ነው። ሶስተኛ floor ላይ ሙሉ ክፍያው 4 ሚሊዮን 200 ሺህ ብር ነው። የእሱ ቅድመ ክፍያ 1 ሚሊዮን 200 ሺህ ብር ነው የሚሆነው። አራተኛና አምስተኛ floor ላይ ሙሉ ክፍያቸው 3 ሚሊዮን 900 ሺህ ብር ነው። የእነሱ ቅድመ ክፍያ 900 ሺህ ብር ነው። So ምን ይሆናል? ደንበኞች ወይም ገዢዎች ቅድመ ክፍያውን ይከፍሉና ቀሪውን ክፍያ construction progress ኡን እያዩ፣ ግንባታውን እያዩ በ1 ዓመት ከ8 ወር ከፍለው ያጠናቅቃሉ ማለት ነው።
ስለዚህ currently active የሆኑ የፒያሳው site ነው ማለት ነው ለሰዎች እየተሸጠ ያለው።
በትልቅ ሞል 4300 ካሬ ትልቅ ሞል፣ ኢትዮጵያ ውስጥ በጣም እጅግ ትልቅ የሚባል ሞል ነው የሚሆነው ያ building።
ሞል ውስጥ እንደው ምን ምን ቢዝነስ ሊሰራ ይችላል ብላችሁ ታስባላችሁ?
አሪፍ ጥያቄ ነው የጠየከኝ። ያው አንድ ሰው property ሲገዛ ወይ ራሱ ሊኖርበት ሊሰራበት ነው፣ or ደግሞ አከራይቶት የሆነ rental income የሚያመጣለት product ነው። እንደዛ ነው የሚፈልገው። እዚህ ሀገር ያለ ሰው ራሱ ሊሰራበትም ሊያከራየውም ይችላል። አብዛኛው ግን ከሀገር ውጭ ያሉ ሰዎች ዲያስፖራዎች ምንድነው እዚህ ሀገር ላይ ቤት ገዝተዋል፣ አፓርትመንት አላቸው። ግን ምን አንድ ቀን move አድርገው የመምጣት ሀሳብ አላቸው አይደለ? ሲመጡ ኢትዮጵያ ላይ ምን አይነት ቢዝነስ ነው የምሰራው፣ የት ነው ቢዝነስ የምሰራው የሚለውን ጥያቄ በደንብ መልስ የሚሰጥ ነው። Move አድርገው ቢመጡ እንኳን የተሻለ ቢዝነስ የሚሰሩበት ቦታ ነው። እዛው ሆነው ደግሞ ላከራየው ቢሉ አሪፍ income የሚያመጣ ፕሮጀክት ነው እየሸጥን ያለነው። እና ምን ምን ይይዛል ላልከኝ፣ ምን ምን ቢዝነሶችን ይይዛል ላልከኝ፣ እኛ specific ይሄን ብለን የምናስቀምጠው ነገር የለም። ሞል ሲባል commercial ነው፣ የንግድ ማዕከል ነው። የትኛውንም የንግድ እንቅስቃሴ ማድረግ ይችላል ማለት ነው ገዢው። ከፒያሳ ደግሞ ስንነሳ ከዛ አካባቢ ወርቅ ቤቶች፣ beauty salon፣ ልብስ ቤቶች፣ መነጽር ቤት፣ የ stationery፣ የህንፃ መሳሪያ፣ ካፌ፣ specially ደግሞ ፊት ለፊቱ ትልቁ ተርሚናል ስላለ ካፌ፣ ሬስቶራንት፣ የሆነ service የሚሰጥ ነገር፣ ልብስ ቤቶች፣ ኤሌክትሮኒክስ ቤቶች ሁሉንም በአንድ ላይ የያዘ ነው። Office መሆን ይችላል። ለኤጀንሲዎች ለ office መሆን የሚችል ቦታ ነው እና specific ይሄን ብለን አናስቀምጥም። ሁሉንም የንግድ እንቅስቃሴዎችን በአንድ ላይ የያዘ ሞል ነው የሚሆነው ማለት ነው።
ምናልባት ሰዎች ለመግዛት ሲያስቡ ትርፋማነቱ ያስጨንቃቸዋል አይደለ? Even ለማከራየትም ጭምር ማለት ነው። ምክንያቱም ሰዎች የሚከራዩላቸውም ትርፋማ መሆን ከቻለ ብቻ ነው። So አንቺ ጉዳዩ ላይ ውስጥ ላይ ከመኖርሽ አንጻር ትርፋማነቱ ምን ያህል ነው የሚለው ላይ ሀሳቦች የምትሰጪ ደስ ይለኛል።
ትርፋማነቱ 100% የተረጋገጠ ነው። እዛ አካባቢ ያሉትን የንግድ ሱቆች ኪራይ ስናይ ለምሳሌ ያክል መብራት ኃይል አለ አይደለ? እዛው አድዋ 00 አካባቢ የመብራት ኃይል ህንፃ የንግድ ሱቆችን በካሬ ከ15 ሺህ እስከ 20 ሺህ ድረስ ነው እያከራየ ያለው በአንድ ካሬ ማለት ነው። So የዛሬ አንድ አመት ተኩል ደግሞ ሞል አልቆ የንግድ ሱቅ ሁሉንም ገበያውን የያዘ የንግድ ሱቅ ሲሆን almost ከ100% በላይ ነው አትራፊ የሚሆኑበት ማለት ነው። So rental income ኡ አሪፍ ነው የሚሆነው ምክንያቱም ቦታው ራሱ as it is የገበያ ቦታ ነው። Plus ደግሞ ይሄ ትልቁ ተርሚናል ትልቅ እንቅስቃሴና flow ይኖረዋል። So ከመርካቶ ቀጥሎ ሁለተኛው የገበያ area ነው የሚሆነው። Specially ደግሞ ያው የቴምር ሞል ሲያልቅ ማለት ነው።
I don't know፣ ሰዎች መፍጠን ይኖርባቸው ይሆን? የተቀመጠ deadline ገደብ አይነት ነገር አለ ወይስ?
ጥሩ ጥያቄ ነው የጠየከኝ። በተመሳሳይ እዛው ፒያሳ ላይ 500 በላይ የንግድ ሱቆችን በ45 ቀናት ውስጥ ነው ሽጠን የጨረስነው ከዚህ ቀደም። ይሄ ሶስተኛው ፕሮጀክታችን ነው። Which means የንግድ ሱቅ በጣም ተፈላጊ ነው እዛ area ላይ። አብዛኛው ሰው አፓርትመንት የመኖሪያ information ኑም አለው ገዝቷል። የንግድ ሱቅ ግን የለም። አብዛኛው ሰው ኢትዮጵያ ላይ የንግድ ሱቅ ተከራይቶ ነው እየሰራ ያለው። ለምን? አቅርቦቱ ስለሌለ ማለት ነው። እንደዚህ በሰፊው አቅርቦት ደግሞ ሲገኝ plus affordable ዋጋ ይዞ የሚመጣ ድርጅት ሲገኝ easily ነው ሰው invest የሚያደርገው። ይሄኛው ሶስተኛው ፕሮጀክታችን ነው። እዚህኛው ፕሮጀክት ላይ ስንነሳ the least ዋጋ ነው ይዘን የተነሳነው። Which means አሁን እየሸጥን ያለንበት ዋጋ promotional price ነው። እስከተወሰነ ጊዜ ያስቀመጥነው ዋጋ ነው፣ or ለተወሰኑ ሱቆች ማለት ነው። አሁን ላይ የሚመጡ ደንበኞች ናቸው even በዚህ ዋጋ መስተናገድ የሚችሉት። ቀድሞ ለመጣ ነው። እኛ ጋር first come first serve ነው። ቀድሞ የመጣ መርጦ ይወስዳል፣ ይስተናገዳል። Plus ደግሞ promotion ኑን ይጠቀማል ማለት ነው። አንድ እዚህ ላይ additional የምጨምርልህ ነገር ቅድም ያልጠቀስኩት ምንድን ነው፣ ዛሬ በ3 ሚሊዮን 900 ሺህ ብር or ደግሞ በ7 ሚሊዮን ብር አንድ ደንበኛ ከገዛ የንግድ ሱቅ ከኛ ጋር ቅድመ ክፍያውን ከከፈለ ቀሪውን ክፍያ በአንድ አመት ተኩል exact የተዋዋላትን fixed price ነው እየከፈለ የሚሄደው።
ጭማሪም ቅናሽም የለውም ማለት ነው።
እኛ ጋር ምንም አይነት ነገር የለም። Inflation፣ ዶላር inflation ቢኖር፣ የ construction material ጭማሪ ቢኖር ምንም ደንበኞቻችን ጋር additional የምናስከፍለው ክፍያ የለም። ዛሬ በ7 ሚሊዮን ብር ወይም በ3 ሚሊዮን 900 ሺህ ብር የገዛ ቅድመ ክፍያ ከፍሎ የተዋዋለ ደንበኛ exact fixed የተዋዋላትን ብር ነው በአንድ አመት ተኩል እየከፈለ የሚሄደው። So ይህም አንድ advantage ነው። መቼ ምን progress ላይ ሲደርስ ምን ያህል ብር መክፈል እንዳለበት ደንበኛው ያውቃል። So አሪፍ ነው። አሁን ማለት የብር value እየወረደ ነው አይደለ? Devaluate እያደረገ ነው። አሁን ላይ easily እጅህ ላይ ባለው ብር invest አድርገህ ከአንድ አመት ከ2 አመት በኋላ አሪፍ location ላይ አሪፍ የሆነ property own አድርገህ ታገኛለህ ማለት ነው። ብርህም devaluate አያደርግም።
አሁን ባለበት ዋጋ በተቻለ ፍጥነት እናንተን reach ማድረግና መድረስ መቻል አለባቸው ማለት ነው።
እውነት ነው።
So የት ሊያገኟቸው ይችላሉ? እንዴት ሊያገኟቸው ይችላሉ?
First come first serve ነው እኛ ጋር። አሁን ያወጣነው የ promotional price ነው። So አሁን ላይ የመጡ ናቸው ተጠቃሚ የሚሆኑት ማለት ነው። ስለዚህ በምናስቀምጠው ስልክ ቁጥር በመደወል contact ሊያደርጉን information ኑን በመውሰድ office ኣችንን በመምጣት deal ኡን መፈጸም ይችላሉ ማለት ነው።
በጣም ጥሩ። እንዳልኩሽ ላጣራ ስለሆነ የመጣሁት መረጃው ሙሉ የሚሆነው ስለ construction ሙሉ መረጃ ማግኘት ስችል ነው እና construction ኑ ምን ያህል ጊዜ ይወስዳል፣ ሂደቱ እንዴት ነው የሚለውን ደግሞ በደንብ የሚነግረኝ ሰው ፈልጋለሁኝ። ያኔ መረጃ የተሟላ ይሆናል። ተመልካቾችም ጠይቅልኝ ብለው የላኩኝ ሰዎችም ሙሉ መረጃ ማግኘት ይችላሉ እና ስለሱ መረጃ ሊሰጠኝ የሚችል ሰው ብታገናኝ ደግሞ ደስ ይለኛል።
በጣም አሪፍ። Construction department አለ ራሱን የቻለ። ያው building ኣችን marketing ም construction ም finance ም ሁሉም እዚሁ ላይ ስለሆነ ያለው ወደ construction department ኦቹ ልውሰድህና detail information እነሱ ይሰጡሃል።
አመሰግናለሁ።
መልካም እንሂድ።
እኔ ጌታቸው ክንዴ እባላለሁኝ። በምህንድስና ዲግሪ ያለኝ በ engineering ከአዲስ አበባ ዩኒቨርሲቲ። በሙያው almost 30 ዓመት ሰርቻለሁኝ። በተለያዩ መንገድ ስራዎች፣ ስኳር ፋብሪካ ላይ፣ ቤቶች ልማት ላይ፣ real estate developer ኦች ጋር በተለያየ ጊዜ ሰርቻለሁኝ። ስለዚህ በሙያው የተሻለ access ያለኝና ለስራውም የተሻሉ ነገሮችን እየሰራሁ ያለሁ ነኝ።
አሁን ቴምር ላይ የትኛው እርከን ላይ ነው ያሉት? የስራ ድርሻዎትስ ምንድን ነው?
አሁን currently እየሰራ ያለሁት ቴምር ትሬዲንግ ከሚባል company ቴምር ኮንስትራክሽን የሚባል sister company ያለው የኮንስትራክሽኑ ዘርፍ ዳይሬክተር ሁኜ እየመራሁ ነው ያለሁት። ስለዚህ በስራዬ በጣም በርካታ ባለሙያዎች አሉ። ከ20 በላይ site ኦች አሉን ongoing የሆኑ። Substructure ኡን የሚሰራ team አለ ራሱን የቻለ፣ superstructure ኡን የሚሰራ ሌላ team አለ ራሱን የቻለ specialize የሆነ team፣ finishing ኡን የሚሰራም specialize የሆነ team አለ። Electromechanical ስራዎችን የሚሰራ specialize የሆነ team አለ። እነዚህን team ኦች organize አድርጌ የመምራት ስራ ነው እየሰራ ያለሁት። አማካሪ አለ እኛ ጋር የሚሰራ አብሮ የተለያዩ አማካሪዎች አሉ። እነሱንም በመጠቀም ስራዎቻችንን እየሰራን ያለ ነው።
አሁን ብዙ ሪል ስቴቶች የሚታሙት ባሉበት ቀን ጉዳዩን deliver ማድረግ ጋር ተያይዞ ነው። በጣም የብዙዎቹ ሰዎች ሲያማርሩ እንደ ጥያቄ የሚያነሱት ነገር እሱ ነው እና በእለቱ እንዲያልቁ day to day activity ያችሁ ላይ ያንን ያማከለ ምን ምን ነገሮችን ታደርጋላችሁ?
እንግዲህ ያው ስራችንን ስንሰራ ፕላን አድርገን አቅደን ስራችን መስራት ይጠበቅብናል። ስለዚህ እያንዳንዱ ፕሮጀክት የራሱ delivery time አለው። Delivery time achieve ለማድረግ እንሞክራለን። በተቻለ መጠን 24 ሰዓት የመስራት weekend ኡን ጨምረን በዓላትን ጨምረን ስራዎችን እየሰራን ያለ ነው።
በተቋሙ ስር ከወጡ product ኦች መካከል የፒያሳው አሁን currently እሱ ያለ ይመስለኛል። እኔም ያው ዋና target የሆነው መረጃ ለመሰብሰብ የመጣሁት ስለሱ ነው እና የፒያሳው site ላይ ምን ምን የተለየ ከሌሎች product ኦቻችሁ ወይም ደግሞ ከሌሎች ውጤቶቻችሁ ምን የተለየ ነገር ተደርጎበታል?
ያው እንግዲህ ፒያሳ site ለእኛ ድርጅት specialize አድርገን የምናየው site ነው። ምክንያቱም ፒያሳ አካባቢ አሁን እየተሰራ ያለውን ሁሉም የሚያውቅ ይመስለኛል። ከዛ አድዋ ሙዚየም ፕሮጀክትም ተሰርተዋል። ትልቅ የ bus terminal የተሰራ ነው። I think በቅርብ ቀን hand over ያደርጋሉ ብዬ አስባለሁ። ስለዚህ ከዚህ አንጻር መንግስትም ልዩ ትኩረት የሚሰጠው ስለሆነ የእኛ ድርጅትም specialize አድርጎ ልዩ ትኩረት ሰጥቶ እየሰራና አስፈላጊውን ዝግጅት እያደረገ ያለበት ሁኔታ ነው ያለው። ስለዚህ ፒያሳ ላይ ያሉ ሞሎች ሁለት basement እና አምስት ወለል ነው ያላቸው። ቁመታቸውም ያን ያህል ትልቅ ስም ስላልሆነ I think በአጭር ጊዜ already plan የተደረገው አንድ አመት ከ6 ወር ነው። በፕላኑ መሰረት I think submit እናደርጋለን ብዬ አስባለሁ። 24/7 የሚለውን principle properly እዛ ላይ apply እናደርጋለን። ስለዚህ ማታም ቀንም የሚሰራ shift equivalently በተመሳሳይ የሰው ኃይል፣ በተመሳሳይ የእቃ አቅርቦት፣ በተመሳሳይ የፋይናንስ አቅርቦት ስራችንን እንሰራለን ብዬ አስባለሁኝ። እኛም ልዩ ትኩረት ሰጠን እንደ top management እዛ ጋር ነው እየሰራን ያለ ነው። I think successful ይሆናል ብዬ አስባለሁ። ስራዎችን በልዩ ሁኔታ የምንሰራ መሆኑን ያው ቅድምም ነግራችኋለሁኝ። ስለዚህ ይህንን ሁኔታ ኮንትራት አስተዳደር መምሪያ ኃላፊ ያለች ወይዘሪት አይሻ እሷ ጋር ትሄዱና ያለውን እንትን ኮንትራክተሮች እንዴት እንደምንቀጥርና site ላይ ስራዎች በምን ፍጥነት እየሄዱ እንደሆነ I think እሷ information ሰጣቸዋለች፣ site ም ታስጎበኛቸዋለች ብዬ አስባለሁኝ። ስለዚህ እሷን የምታነጋግሩ ያው እኔም ፈቅጃለሁ።
ኢንጂነር አይሻ እባላለሁ። ተምር ውስጥ ያለኝ የስራ role ኮንትራት አስተዳደር መምሪያ ላይ ነው ያለሁት። Head ሆኜ ነው የምሰራው። በሱ ላይ ማተኩሮ ይሄ sub contractor ኦችን ቅጥር የምፈጽመው እኔ ነኝ። Evaluate እናደርጋለን with technical team ጋር ሆነን ማለት ነው። ያው ተምር እንደምታውቁት ምንድን ነው quality ላይ compromise ማያደርግ company ነው። So የምንቀጥራቸው ኮንትራክተሮች ጥሩ exposure ያላቸው፣ professional የሆኑ፣ ከ normal አካሄድ ወጣ ብለን አሁን እየሄድን ያለ ነው። ከበፊት ከምንመጣበትም ሌሎች local እየተሰራባቸው ካለበት አካሄድ የተሻለ ለማድረግ የምንሄድባቸው አካሄዶች አሉ። ባለሙያውን ከተማረው team ጋራ እያዋቀርን ማለት ነው። አንድ sub contractor ስንቀጥር minimum ስራ ሊሆን ይችላል። At least engineer team ያለው፣ professional የሆኑ foreman ኦች ያሏቸው፣ ሙያተኞቻቸው ደግሞ ስራው ላይ በደንብ exposure ያላቸው፣ በእነዚህ ነገሮችን እያየ ነው evaluate አድርገን የምናስገባው። ልክ እንደ አንድ የስራ ተቀጣሪ ሰራተኛ ነው። ወደኛ ሲመጡ financial አቅም ስላላቸው ሳይሆን ወረቀት ስላላቸው ብቻ አይደለም። ድርጅቱ ራሱ check አድርጎ የሚያስገባበት method አለው። Plus የድርጅቱ ደግሞ ኢንጂነሮች አሉ site ላይ follow up የሚያደርጉ ማለት ነው። ጥራቱን፣ schedule ኡን even ከመቀጠራቸው በፊት የሚያስገቧቸው ወረቀቶች ይኖራሉ። ስራውን methodology ዎቻቸውን በምን መልኩ እንደሚሰሩ አብራርተው ጽፈው ነው የሚያስገቡት። የምንሰጣቸው time ገደብ አለ። በዛ schedule አድርገው መስራታቸውን በንግግር ብቻ ሳይሆን እሱን በፕሮግራም ሰርተው ነው የሚያመጡት። ብዙዎቹ subcontractor ኦቻችን MS Project ላይ ነው ሰርተው የሚያመጡት schedule ኣቸውን። Every day work breakdown ኣቸውን እንዴት እንደሚፈጽሙት ከዛ እሱ ላይ ተደራድረን ተፈራርመን ነው የሚገቡት ወደ ስራው። ይህን የሚመስለው ያለው ስራችን የስራ አፈጻጸም ላይ schedule ኡን እያሻሻልን የመጣንበት ነው። Site ላይ ሄደን እያየን ደስ ይለኛል ባወራችሁ ማለት ነው። እንዲህ ነው ብዬ የማሳያችሁ ነገር ስላልሆንኩት። አሁን የመጣነው ሳር ቤት ያለው site ኣችን ላይ ነው። ቅርብ office ኣችን አጠገብ ስላለ ለማሳየት ማለት ነው። ይሄ site ከ3 ወር በፊት ተሽጦ ያለቀ site ነው። በዛ ሰዓት first slab ላይ ነው የነበረው። አሁን ላይ ደግሞ እንደምታየው ሰባተኛ slab ኮንክሪት ሞልተናል። አሁን ወደ ስምንተኛው እየሄድን ነው ማለት ነው። ዛሬ ላይ እየሰሩት ያሉት የሰባተኛ column እና የስምንተኛ slab ኡን ዝግጅት ላይ ናቸው እና አሁን ይሄ የሚያሳየው ምን ያክል progress እንዳደረገ site ኡ ማለት ነው። ከበፊት last year ላይ ከነበረው አካሄድ ይበልጥ፣ ምክንያቱም ቀጣይ ላይ የምንከፍታቸው ፒያሳ ላይ ያሉ site ኦች አሉ። 24 hour ነው የምንሰራው። እሁድ ነው አንልም፣ ሰኞ ነው አንልም። ምክንያቱም ይሄን progress በጣም ስለምንፈልገው specially እዛ ጋር target አድርገን የተነሳንበት ደግሞ site ከኮሪደር ልማቱ ጋር ተያያዥነት ስላለው እስከ schedule ኣችን ቀድመን ለመጨረስ ነው። አሁን እዚህ ጋር የምታየው site አሁን የአመቱን እቅድ ስናወጣ July ላይ የነበረው every 21 day ላይ ነው አይደለ slab እናስረክባለን ያለው። Lately ከመስከረም በኋላ ስንመጣ በየ15 ቀኑ ነው slab እየጨረስን ያለ ነው። አሁን ደግሞ በአያት ላይ ያለ site አለ። ዛሬ 2 ሳምንት በፊት የጀመርነው ማለት ነው። Ground እንትን ከዜሮ ማለት ነው ከ mat ጀምረን ከ less than week ነው ከ ground ላይ ያደረስነው እንትኑ ሰርተን ማለት ነው። 24 ሰዓት ማለት ነው። በጣም team ጨምረን ምናምን ማለት ነው። Aggressively ተመሳሳይ እዛው አያት ላይ አሁን ያልኩ እዚህ አያት አደባባይ አካባቢ ያለ አዲስ site ኣችን ማለት ነው። ሌላ አሁን ፈረስ ቤት ላይ ያለ site አለ። ሁለት site ኦች አሉ። Almost structure ኡን በዚህ ወር ውስጥ እንጨርሳለን ያልናቸው ማለት ነው። Finally 14ተኛ 15ኛ floor ላይ የጀመርነው site አለ። ይሄኛ አሁን የምልህ አያት ላይ እንደ ምሳሌ ተጠቀምን የምልህ አሁን July ስንመጣ ያልኩ ለዚህኛ ያወጣነው እቅድ ነበረ በየ21 ቀኑ slab የመጨረስ፣ ግን እቅዳችንን ስንጀምረው ደግሞ ወደ 15 ቀን እያስጠጋ ነው መጣን ማለት ነው። ከዛ በኋላ ደግሞ ይሄ አዲሱን site ደግሞ በ7 ቀን እየጨረስን የመጣንበትን floor ኦችን፣ even ሌላ site አለ እዛው አያት ላይ፣ አሁን የምልህ የፈረስ ቤት አካባቢ ላይ ያለው አዲሱ site፣ እሱንም እየሄድንበት ያለው እንትን አሁን ይሄ testimony ለምንድን ነው? ፒያሳ ላይ ሰፊ site ኦች አሉን ወደ Yeah, exactly.
ማረጋገጫነቱ ማለት።
Aggressively የምንፈልጋቸው ወደ ሰባት ምናምን site ኦች አሉ ፒያሳ ላይ። እነሱ ላይ የምንሄድበት አካሄድ ያስቀመጥነው target አለን እና ቀጥታ እሱ ጋር ስንሄድ ምንም አይነት excuse የሌለው ነው የምንሄድበት አካሄድ ማለት ለሱ። እነዚህኞቹ normal site ኦቻችን ላይ እየሄድንበት ያለ testimony አለ። እሱም ምንድን ነው 21 ቀን ያልነውን ወደ 15 ቀን አምጥተነዋል። 15 ቀን ያልነውን ደግሞ በ7 ቀን ውስጥ እየጨረስን ነው። ለሱም አንዱ ይሄ ማሳያችን ነው። ወደ 15 ቀን እያመጣ ነው የሄድንበት አካሄድ ማለት ነው።
ይሄን ያህል ከሆነ aggressive
Imagine እኮ እሱ ነው የምልህ። Plus አሁን በዚህ 2 ሳምንት ውስጥ ደግሞ ፈረስ ቤት ላይ እና አያት አደባባይ አካባቢ ያለው site ኣችን ላይ ሌላኛው testimony ነው። በ7 ቀን ውስጥ እየጨረስን መሄድ እንደምንችል ማለት ነው። Almost አሁን አንደኛው የአያቱ ከ15 ቀን በፊት ነው ወደ ground ከታች ከ mat ጀምረን ወደ እንትን ስንመጣ አሁን ground ላይ ስናደርሰው in 15 days ማለት ነው። ብዙ ስራ አለው ታች መሬት ላይ ያለ ስራ ማለት ነው። So ይህን ስለ አሁን ፒያሳ ላይ ለምን የኛ የድርጅቱም ፍላጎት ብቻም ሳይሆን እና customer ኦቻችን satisfy ማድረግ ብቻ ጉዳይም ሳይሆን አገራዊም ጉዳይ ነው ይሄ እንትን ማለት ነው፣ ጉዳይ on time ማድረሱ ማለት ነው። እንደ ተምር ልነግር የምፈልገው safety quality compromise የማይደረግ ነው። Time schedule ላይ excuse የለም። ያቀድነውን ነገር ወደ መሬት እያመጣ ነው ስንሄድ በተሻለ እየሄደ እያየ ነው ስለሆነ ከ schedule ም እንዳልኩ አንጻር ማለት ነው።
የተወዳጅ ተመልካቾች፣ እንግዲህ ከመጀመሪያው ጀምሮ እንዳያችሁት የእናንተን ጥያቄ የሌሎችም ሰዎችን ጥያቄ ይዤ መጥቼ በቴምር ሪል ስቴት ቢሮ ውስጥ ተገኝቼ ብዙ ነገሮችን አንስተናል ከ marketing manager ሯ ጋር ማለት ነው። ከዛ በኋላ በሁሉም ሂደት ውስጥ እናንተ ጋር ጥያቄ ሊፈጥሩ ይችላሉ ብዬ ያሰብኳቸውን ነገሮች በሙሉ መልስ እንዲያገኙ site ድረስ ተገኝቼ እስከ መጎብኘት ደርሻለሁኝ። ምናልባት በዚህ ሂደት ውስጥ ምን ተረዳ ካላችሁኝ የተዘጋጁት እድሎች በጣም ትልቅ እንደሆኑ፣ በተለይ ቀደም ብለን እንደጠቀስነው ለነጋዴዎች፣ ለጀማሪ ነጋዴዎችም የንግድ ስርዓት ላይ ላሉትም ጭምር ማለት ነው። ለጀማሪዎቹ በጣም ትንሽ በሆነ ገንዘብ በጣም ትልቅ ነገር ማትረፍ የሚችሉበትን፣ ትርፋማነቱ ደግሞ 100% የተረጋገጠን እድል ማለት ነው። ንግድ ላይ ላሉት ደግሞ ማስፋት ከፈለጉ እንደዚሁ ለነሱም ትልቅ እድል መሆን የሚችል ነገር እንደሆነ እሱም በደንብ ማየት ችያለሁኝ። Site ኣቸው ላይ ደግሞ ተገኝቼ እንዳየሁት እናንተም እንዳያችሁት በጣም እርግጠኛ የሆንኩበት ነገር ምንድን ነው፣ በተባለው ወቅት ማስረከብ እንደሚችሉ በደንብ እርግጠኛ መሆን እንችላለን። ምክንያቱም ይህን ያህል ለውጥ በዚህ ያክል ጊዜ ውስጥ ማሳየት መቻል ትልቅ ነገር ነው። So ይሄ እድል ለትንሽ ጊዜ የሚቆይ ይመስለኛል። ምናልባት ቀደም ብለን እንዳወራነው የገንዘብ መጠኑ ሊጨምር ይችላል ምናምን መሰል ሂደቶች። So አሁኑኑ መግዛታችሁን እንዳትረሱ ትልቁ መልእክቴ ነው። እጅግ በጣም ትልቁ መልእክቴ ነው። ስለዚህ screen ላይ በተቀመጠው ስልክ ቁጥር አሁኑኑ ደውላችሁ ቦታችሁን እንድትይዙ መልእክቴ ለማስተላለፍ እወዳለሁኝ። እኔ በጣም አይቼዋለሁ። እኔ በደንብ ወድጄዋለሁኝ። ቀጣይ ደግሞ እናንተ በጣም እንደምትወዱት እጅግ በጣም ተስፋ አደርጋለሁ። በተቀመጠው ስልክ ቁጥር መደወል ብቻ ነው ከእናንተ የሚጠበቀው። ደውሉ። ስልኩ anytime ይሰራል። አሁኑኑ መደወል ትችላላችሁ። ለቻናሉ አዲስ ከሆናችሁ ደግሞ subscribe ማድረጋችሁ እንዳትረሱ። ከኔ ጋር በቀጣይ በሌላ ቪዲዮ እንገናኛለን። መልካም የንግድና የትርፍ ጊዜ ይሆንላችሁ።